أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. لإيلاف قريش إيلافهم رحلة الشتاء والصيف فليعبدوا رب هذا البيت الذي أطعمهم من جوع وآمنهم من خوف.
بسم الله والحمد لله وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم تسليما كثيرا إلى يوم الدين. أما بعد، فقد قال الله تعالى: أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. لإيلاف قريش إيلافهم رحلة الشتاء والصيف فليعبدوا رب هذا البيت الذي أطعمهم من جوع وآمنهم من خوف. ይህች ሱራ ሱረቱ ቁረይሽ ትባላለች፣ ወይም ደግሞ ሱረቱ ሊኢላፊ ቁረይሽ ትባላለች። እቺ ሱራ መክይ ነች። ነቢዩ ዓለይሂ ሰላቱ ወሰላም ከመካ ወደ መዲና ከተሰደቱ በኋላ ነው የወረደችው። አንቀጾቿ ጥቂት ናቸው፣ አራት ናቸው። ከሱረቱ ቁረይሽ በፊት የነበረችው ሱረቱል ፊል ጋራ አንድ ምዕራፍ ናቸው፣ የተለያዩ አይደሉም ያሉ ዑለማዎች አሉ። ላኪን አብዛኛዎቹ ዑለማዎች ሱረቱል ፊል እና ሱረቱ ቁረይሽ የሚመሳሰሉበት አንዳንድ ነገር ቢኖራቸውም ሱረቱ ቁረይሽ ከሱረቱል ፊል የተለየች ናት ብለዋል። ለዚህማ ብሎ በሁለቶቹ ምዕራፎች መካከል የሚለይ ቢስሚላህ ልክ እንደ ሌሎቹ ምዕራፎች ተደርጎባታል ይላሉ። ሱረቱ ሊኢላፊ ቁረይሽ ወይም ሱረቱ ቁረይሽ ጥሩ የሆነ ማስጠንቀቂያ፣ ለቁረይሾቹ ማሳሰቢያ፣ በሌላ በኩል ደግሞ ማባበያም ጭምር አለባት። የአላህ ጀለ ጀላሉሁ አዛኝነቱ የሚገለጸው የሰው ልጆች የእሱ ኸልቆች እሱን አናውቅህም ብለው ኸልፈውት እያለ ስላከበራቸውና ስላዘነላቸው ከጀሃነም የሚወጡበትን ወደ ጀነት የሚገቡበትን መንገድ አላህ በራሕመቱ ይመራቸዋል። ማባበልም ጭምር ያደርግላቸዋል። አንተ ኸይር ነገር ከፈለክ ተጠቀም፣ ውሰድ፣ እምቢ ካልክ የራስህ ጉዳይ ሳይል ያባብላል አላህ። ሊማዛ? ሊአነሁ አርሐሙ ራሒሚን፣ የአዛኞች ሁሉ አዛኝ ነውና አላህ ስብሓነሁ ወተዓላ ያባብላል። እቺ ሱራ ከሌሎች ሱራዎች የምትለይበት ፈዳኢል አላት፣ ፈድል አላት ብለዋል። ፈሊዛሊክ ذكر الإمام ابن كثير رحمه الله في تفسيره حديثا غريبا في فضلها። ገሪብ ያለውን የእሷን ትልቅነት የሚገልጽ አንድ ሐዲስ አውርቷል። ገሪብ ማለት አንድ ሰው ያወራው ማለት ነው። كما قال صاحب البيقوني: وقل غريب ما روى راو فقط። ገሪብ የሚለውን አንድ ራዊ ብቻ ያወራው አውርቶት የመጣውን ሐዲስ ሐዲሰን ገሪብ ብለህ ጥቀሰው፣ ግለጸው ብለዋል። ልክ እንደዛ ሁሉ ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። ይህንን የዘገቡት በይሃቂይ ናቸው። ኡሙ ሃኒ ቢንቱ አቢ ጣሊብ ረዲየላሁ ተዓላ ዐንሃ ረሱል ዓለይሂ ሰላቱ ወሰላም ፈደለ ላሁ ቁረይሸን ቢሰብዒ ኺሳል፣ ቁረይሾቹን አላህ በሰባት ነገሮች አብልጧቸዋል አሉ። አንደኛው ሲሏቸው አኒ ሚንሁም፣ እኔ ከነሱ ውስጥ መሆኔ፣ ነብይነት ቁረይሾች ውስጥ መደረጉ፣ ሒጃባ የሚባለው ካዕባን ልብስ የማልበስ ስራ፣ ወሲቃያ ሐጃጆችን ማጠጣት፣ አጀዐልቱም ሲቃየተ ልሓጅ ወዒማረተ ልመስጅድ ልሐራም ከመን አመነ ቢላሂ ወልየውም ልአኺር እንዳለው ሲቃያም እነሱ ፊት እነሱ ውስጥ ተደርጓል። ወአን ላሃ ነሰረሁም ዐላ አልፊል፣ የዝሆን ባለቤቶች ላይ አላህ አግዟቸዋል። ወአነሁም ዐበዱ ላህ ዐዘ ወጀለ 10 ሲኒነ ላ ያዕቡዱሁ ገይሩሁም፣ ሌላ ማንም አካል አላህን የማይገዛ ሆኖ 10 ዓመት በብቸኝነት አምልከውታል። ወአን ላሃ አንዘለ ፊህም ሱወረ ሚን አልቁርአን፣ ከቁርአን በእነሱ ስያሜ አንድ ምዕራፍ አውርዷል። ሱረቱ ሊኢላፊ ቁረይሽ ብሎ። ثم تلا رسول الله صلى الله عليه وسلم قوله تعالى: أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، لإيلاف قريش إيلافهم رحلة الشتاء والصيف فليعبدوا رب هذا البيت الذي أطعمهم من جوع وآمنهم من خوف ብለው ነቢያችን ዓለይሂ ሰላቱ ወሰላም ይህንን ቀርተዋል ብለዋል። እቺ ሱራ ሱረቱ ሊኢላፊ ቁረይሽን ከሱረቱል ፊል የተለየች የተገነጠለች ናት። في مصحف الإمام፣ ሙስሐፍ አልኢማም ላይም ሲገኝ አሁን የምናነበውም ቁርአን ላይ የተገነጠለች ለብቻ ያለች ናት። በመካከልም ቢስሚላህ ራሕማን ራሒም የሚል ጽፈውባታል። ሐሳቡ ሊቀራረብ ይችላል። كما صرح بذلك ሙሐመድ ብኑ ኢስሐቅ ወዓብዱራሕማን ብኑ ዘይድ ብኑ አስለም ይህን ብለዋል። የእነሱ ሐሳባቸው حبسنا عن مكة الفيل وأهلكنا أهله፣ ከመካ ዝሆኑ እንዳይገባባት ከልክለን እሱን ለማጥፋት ካዕባን ለማፍረስ የመጡትን አውድመናልና لإيلاف قريش إيلافهم፣ ቁረይሾችን እንዲህ አድርገን ስላግባባን፣ ስለጠበቅን፣ ስላገዝናቸው فليعبدوا رب هذا البيت፣ ይህን ቤት የዚህን ቤት ጌታ በብቸኝነት ሊገዙት ይገባል የሚል ሐሳብ ተያያዥነት ያለው በዚህ መልኩ ነው ብለው ፈስረውታል ብለዋል። ሌሎቹ ሙፈሲሮች እንኳን ይህንን አያት በሚፈስሩበት ጊዜ لإيلاف قريش፣ ቁረይሾችን ስላላመደ፣ ስላስተማረ፣ ስላሰለጠነ አላህ إيلافهم እነሱን ማላመድን፣ ማስተማርን፣ ማሰልጠንን ስላሰለጠነ رحلة الشتاء የበጋ የብርድ ጉዞንና والصيف የፀሐይና የብርድን ጉዞ አላህ ስብሓነሁ ወተዓላ እንዲለምዱት፣ እንዲሳካላቸው፣ እንዲመቻችላቸው ስላደረገ فليعبدوا رب هذا البيت፣ የዚህን ቤት ጌታ አላህን በብቸኝነት ያምልኩት። الذي أطعمهم፣ ያንን ጌታ ያምልኩት፣ أطعمهم ያበላቸው የሆነን من جوع ከረሃብ ርቧቸው ምግብ ያበላቸውንና وآمنهم من خوف ከፍርሃትም አማን ያደረጋቸው የሆነውን ጌታ አላህን በብቸኝነት ያምልኩ ማለት ነው ብለው ፈስረውታል። ማዕናውም ይሄ ነው። ቁረይሽ ማለት የነቢዩ ዓለይሂ ሰላቱ ወሰላም ጎሳ ነው። ሙሐመድ፣ ዓብደላህ ብኑ ዓብዱልሙጠሊብ እብኑ ሃሽም፣ ዘራቸውን ቆጥሮ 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 ቁረይሽ ነው። ሁላቸውም በኑ ሃሽም من قريش፣ ቁረይሽ የሚባለው ደግሞ من ذرية إبراهيم الخليل፣ ከኢብራሂም አልኸሊል ዘር ናቸው። ሂዶ ሂዶ ሲወርድ ሲዋረድ የመጣ ዘር ነው። وقريش ቁረይሽ من العرب ከዓረቦች ጭምርት ነው። من طريق إسماعيل ابن إبراهيم الخليل عليه السلام፣ በዛ ሰንሰለት በዛ ነገድ ሲወርድ ሲዋረድ የመጣ ጎሳ ነው። ያ ቁረይሽ የሚባለው ጎሳ መካ ውስጥ ከሚገኙ አንጋፋ ጎሳዎች መካከል አንዱና ታዋቂ ነው። ቁረይሾቹ በተለይም እነዚህ ጎሳ የነቢዩ ዓለይሂ ሰላቱ ወሰላም የዘር ሐረግ ያለባቸው በዛ አካባቢ ታዋቂና አንጋፋ የሚባሉ ጎሳዎች ናቸው። እነዚህን ቁረይሾችን እነዚህም ብቻ ሳይሆን የአላህ ኒዕማው ሰፊ ነው፣ ሁሉንም ያካተተ ነው። ሙስሊሙንም ሙስሊም ያልሆነውንም፣ ቁረይሽ የሆነውንም ቁረይሽ ያልሆነውንም ያካተተ ነው። የአላህ ወሲዐት ረሕመቱሁ ኩለ ሸይ፣ የእሱ እዝነቱ ሁሉንም አካል ያቀፈ ያካተተ የሰፋ ስለሆነ የእሱ ረሕመት ሰፊ ነው። በተለይም ግን ከነቢዩ ጋር ተያይዞ ከካዕባ ታሪክና background ጋር ተያይዞ ቁረይሾች አሁን ካሉበት ተጨባጭ ጋር ተያይዞ አላህን ሊዳፈሩ፣ ሸሪዓውን ሊገፉ፣ መልእክተኛውን ሊያጣጥሉ ሊያሳጡ አይገባቸውም። እንደውም በተቃራኒ ለየት ያለ gift ስጦታ የተሰጡ በመሆኑ ቁረይሾቹ በተለይ በፍጹም እንደ ሌሎቹ ጎሳዎች አብጠው በሌላ ትቢትም ተወጥረው በኩራትና በንቀት በሽታ ውስጥ ተጠምደው አላህ ጋራም ሸሪዓውም ጋር ነቢዩም ጋራ ጠብ ውስጥ ሊገቡ አይገባም። እባካችሁ ተመለሱ አይነት መልእክትን ያስተላልፍ ቁረይሾችን በጎሳ ጠርቶ በጣም ትልቅ አጠራር ነው። ለገባው ሰው በሐቂቃ ትልቅ አክብሮት ነው። እኛ አሁን ማንኛውም የመንግስት ከፍተኛ ባለስልጣን በፓርላማና በሀገር ሀገርን የሚወክል ጽሁፍ ላይ ወይ እንደ ህገ መንግስት ጋራ አይነት እንትን ላይ የእኛ ጎሳ፣ የእናንተ ጎሳ፣ የእነንትና ጎሳ በስም ጠርቶ እንደዚህ ጎሳ ምናምን ነገር ቢል መንግስት እንኳን በህገ መንግስቱ በጎሳውን እገሌ ተብሎ የጠራው ነው በሚል ለየት ያለ የአክብሮት ስሜት ያኛውም አካል አዳማጭ ሰሚውም አካል ይሰማዋል። አንተ ግን ፈማ ባሉከ ኢዛ ዘከረ አላሁ ጀለ ጀላሉህ የሰባት ሰማይ ጌታ፣ የሰባት ምድር ጌታ፣ የኔም የእናንተም ጌታ በሚሊየን በሺዎች የሚቆጠሩት ጎሳዎች መካከል ለየት ባለ መልኩ ጎሳ ምዝዝ አድርጎ ለቁረይሽ እንዲህ አድርጌላቸው ያሉበት አቋም አይመጥናቸውም፣ ለውርደት ይዳርጋቸዋል፣ ወደ ባርነታቸው ወደ ትክክለኛው ማንነታቸው ይመለሱ የሚል ቁረይሽ ተብሎ መጠቀሱ ከባድ ኒዕማ ነው፣ ከባድ መልእክትም ነው። ቁረይሾችን ሊኢላፊ ቁረይሽን ቁረይሾችን ስላስለመድኳቸው አለ። ምንድን ነው የሚያስለምዳቸው? ብዙ ሰው ብዙ ነገር ይለምዳል። ገጠር አካባቢ ብትሄዱ የተወሰኑ ሰዎች ሸማቃ መስራት ነው የሚለምዱት። የተወሰኑ ሰዎች ደግሞ ሸክላ መስራት ነው የሚለምዱት። የተወሰኑት ደግሞ ብረት መቀጥቀጥ ነው የሚለምዱት እንደ ነቢዩላህ ዳውድ። በነገራችን ላይ እነዚህ ጎሳዎች እነዚህ የስራ መስኮች በሸሪዓ የተወገዙ አይደሉም። በአንዳንድ አካባቢዎች የዝቅተኛ ነዋሪ የዝቅተኛ ሰው መገለጫ ተደርገው ቢታሰቡም ከአላህ ዘንዳ ግን እንደዚህ አይነት እውቅና የለውም። ሰው በራሱ ፈጥሮ ሰውን ዝቅ ለማድረግ የራሱን ዝቅታ ሰበብ ፈጥሮ ከፍ ለማድረግ የሚጠቀማቸው ነገሮች ናቸው እንጂ ነቢዩላህ ሱለይማን፣ ነቢዩላህ ዳውድ ወአለና ለሁ አልሐዲድ የተባሉትን ብንመለከት ሁላቸውም ባለሙያዎች ናቸው። ቁረይሾችን ግን ኢላፊህም ሪሕለተ ሽታኢ ወሰይፍ የብርድና የበጋ ጉዞን አስለምጃቸዋለሁ። ወደ የመን አቅጣጫ በዚህ መልኩ እንዲሄዱ የመኖቹ ወደ የመን አቅጣጫ በሰላም ለስራ ጉዳይ እንዲሄዱ፣ በሌላ በኩል ደግሞ ወደ ሶሪያ አካባቢ ወደ ፈለስጢን አካባቢ እንዲንቀሳቀሱ ሁለቱንም የንግድ አካሄድን አስተምሬያቸዋለሁ አለ አላህ። እዛ አካባቢ አረቦቹ ንግድ አያውቁም። የተወሰኑት በተለይ መዲና አካባቢ ያሉት አትክልት ላይ እርሻ ላይ ምናምን ነው የሚሰሩት። መካ አካባቢ ላይ ያሉት ደግሞ አብዛኛዎቹ አርብቶ አደር ናቸው። ከብት ማርባት፣ ፍየል፣ በግ ማርባት፣ ላም፣ ግመል እንደዚህ ነው እንጂ የጠንካራውን ንግድ አይችሉትም። መቼም ትልቅ ውለታ እዚህ ዱንያ ላይ ትልቅ ውለታ ስራ ያስተማረ ነው። አሁን አዲስ አበባ ቀድመው የመጡት ወንድሞቻችን ከሀገር ቤት የወንድማቸውን ልጅ ያጎታቸውን ልጅ ያመጡና እንዲላላክ ያደርጉታል። ሱቅ የሆነች የሆነች ነገር ያሳዩታል። ከዛ በኋላ ቀስ እያሉ ደግሞ ሱቅ እንዲሸጥ ያደርጉታል። ከዛ እሱም ደግሞ ትንሽ ብር ሲያጠራቅም ራሱ ሱቅ ይከፍታል። ከዛ ወደ ውጭም ዱባይም ቻይናም ቱርክም ደርሶ ይመጣል። ከዛ አስመጪ ይሆናል። ከዛ እሱ ራሱ ጋሼ ይባላል። ጋሼ ብዙ ጋሼ ያው ሀብታም አይደል? ጋሼ ሀብታም፣ ሀብታም ያልሆነ ብዙ ጋሼ አይባልም። ያው ልብ ብላችሁ ከሆነ ጓደኛ ቢሆን ገንዘብ ካለው፣ ቤት ካለው፣ ስራ የሚያስይዝ ምናምን ከሆነ ሙሕተረም ነው፣ የተከበረ ነው። ላኪን ስራ ማያስይዝ የስራ ያስያዘህ የጋሼ ወንድም ጋሼ አይባልም። ለምን? ይሄኛው ብዙ ፌስታል እንድታዞር ሊስትሮም እንድሰራ የሆነ ነገር አግዟል፣ ያኛው ስላገዘ። ولله المثل الأعلى። لإيلاف قريش إيلافهم رحلة الشتاء والصيف፣ የበጋና የክረምት የብርድና የሙቀት የንግድ ጉዞዎችን ስላስለመድኳቸው አስለምጃለሁ፣ አሰልጥኛለሁ፣ አሳይቻለሁና فليعبدوا رب هذا البيت፣ የዚህም ቤት ጌታ አላህን በብቸኝነት ይገዙ፣ ሽርክ አይስሩ፣ ከአላህ ውጭ ወዳለ አካላት እንጥልጥል አይበሉ። ማንም አካል አቅም የለውም ያለ አላህ። የፈለገው አካሉ ቢገዝፍም፣ ከላይ በሰማይ ቢበርም፣ በምድር ቢሽከረከርም፣ በባሃር ሰርጉዶ ሰምጦ መጓዝ ቢችልም የሐቂቃው ጉልበት አላህ ጋር ብቻ ነው። لا حول ولا قوة إلا بالله العلي العظيم። ትልቁ የበላዩ ጌታ አላህ ነው። እሱም ብቻ ነው ልታመልከው የሚገባው። ዒባዳ ማለት አላህ ስብሓነሁ ወተዓላ የሚወደውን ነገር መስራት፣ የሚጠላውን ነገር መተው ማለት ነው። አላህን ስትገዛ እሱ በነቢዩ መንገድ ዓለይሂ ሰላቱ ወሰላም እሱ የሚወደውን ነገር እየሰራህ የሚጠላውንና የከለከለህን ነገር እየተውክ በዛ መንገድ ስትጓዝ እውነትም ዒባዳ አድርገሃል ትባላለህ። ዒባዳ በነገራችን ላይ ለቁረይሾቹ ብቻ የሚታዘዝ ሳይሆን ለማንም አካል፣ ለሰው ብቻ ሳይሆን ለጂንም ጭምር የሚታዘዝ ነገር ነው። እንደውም የተፈጠሩትም ለዚሁ ለዒባዳ ነው። وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة። አላህን በብቸኝነት ሊገዙ ሊያመልኩ ብቻ ነው የታዘዙት። ቀጥ አድርገው ሶላታቸውን ቀጥ አድርገው እንዲሰግዱ፣ ዘካቸውንም እንዲሰጡ፣ ሶላትን መስገድ፣ ዘካን ቀጥ አድርጎ ለድሃዎቹ መክፈል፣ ከአላህ ውጭ ያለን ማንኛውንም ነገር ከልብህ አውጥተህ አላህን በተዕዚምም በመሐባም በአክብሮትም በአድንቆትም በመታዘዝም ሑበን ወኸውፈን ወረጃአን ሁሉንም ነገር ልብህ ላይ አስቀምጠህ ለሱ ትኖራለህ፣ ለሱ ትሞታለህ። ያዘዘህን ትታዘዛለህ፣ የከለከለህን ትከለከላለህ። قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين። በዚህ መልኩ ስትሄድ ዒባዳ አደረክ ትባላለህ። فليعبدوا رب هذا البيت፣ የዚህም ቤት ጌታ ይገዙ ይገዙ፣ ሌላን አካል አያምልኩ። ቁረይሾቹ በተለይ የተለያዩ መጥፎ ባህልና መጥፎ ተግባራትን ይዘው ነበረ። በሽታም የሽርክ በሽታ የሸክ በሽታም ተጠናውቷቸው ነበረ። 365 ጣዖታትን በካዕባ ዙሪያ ደርድረው በየቀኑ አንዳንድ አምላክ ያመልኩ ነበረ። አላህ እያለላችሁ ወደ ሌላ ለምን ትሄዳላችሁ ሲባሉ ما نعبدهم إلا ليقربونا إلى الله زلفى፣ እነዚህን እኮ የምንገዛቸው ሰማይን ምድርን ፈጥረዋል ብለን ሳይሆን አላህ ጋር ቅርብ ስለሆኑ ቅርብ ያቃርባል ብለን ሊያቃርቡን ነው የምናመልካቸው ይላል። ምን ያቃርቡሃል? ሰውን አላህን መቅረብ በዐመለን ሳሊሕ ነው። አላህን የምትቀርበው በዒባዳ ነው። አላህን የምትቀርበው በተውሒድ ነው። አላህን የምትቀርበው በሱና ነው። ከዛ ውጭ ግን በየትኛው መንገድ በሰዎች ተንጠልጥለህ እነሱን አምልከህ አስደስተህ ንገሩልን ብለህ በመልእክት አላህን መቅረብ አትችልምና ይህንን አደብ መያዝ ይኖርብሃል ብሎ አላሁ ጀለ ጀላሉህ እየነገረን ነው። ረበ ሀዘል በይት፣ የዚህ ቤት ጌታ ይላል። የመካን ሙሽሪኮች ለየት ያለ እንክብካቤ አድርጎላቸዋል። አገራቸው ላይ ሲኖሩ አንድ አካል አይነካቸው፣ አንድ ሰው ቢደፍራቸው የለም፣ ከትንሽ እስከ ትልቅ። ከሀገራቸው ሲወጡ የሐረም ጠባቂዎች፣ የካዕባ ኻዲሞች በሚል አንድ አካል አይተናኮላቸውም። የእሱ ኻዲም ናችሁ ተብላችሁ የምትከበሩበት ቤት ባለቤቱ አላህ ነውና ፈልያዕቡዱ ረበ ሀዘል በይት፣ የዚህም ቤት ጌታ መገዛት አለባችሁ ነው። إنما أمرت أن أعبد رب هذه البلدة التي حرمها وله كل شيء وأمرت أن أكون من المسلمين። فليعبدوا رب هذا البيت የሚለው ላይ የዚህም ቤት ጌታ አላህን ስብሓነሁ ወተዓላን እንዳመልክ ታዝዣለሁኝ በል እንደሚለው ይህንን የዚህም ቤት ጌታ የግድ ማክበር መገዛት ይኖርባቸዋል ነው። ለነገሩ የካዕባን ክብር እነሱም ያውቃሉ። እነሱም ያለብሱት እነሱ ናቸው። ሐጃጅ የሚኸድሙት እነሱ ናቸው። ውሃ የሚያጠጡት ዘምዘም እየቀዱ እነሱ ናቸው። አሁን ራሱ እስካሁን ድረስ ሐረም አካባቢ ያሉት እንደ በእነሱ በመንግስትም ደረጃ የሚገርም አይነት ነው ለሐጃጆቹ የሚያመቻቹላቸው። ብዙ ክድሚያ ነው የሚኸድሙት። ተቅሪበን እስከ 5 ሚሊየን የሚሆን የሀገር ውስጥና የሀገር ውጭ ሐጃጆች ሀገር ላይ ገብተው የደህንነት ችግር እንዳያጋጥማቸው ከ200 እስከ 300 ሺህ የሚሆን ወታደር፣ የሰለጠነ ወታደር በስርዓት ለክድሚያው ያስቀምጣሉ፣ ያሰልፋሉ። ምግብ የውሃም የምግብም የአየርም የሆስፒታልም የኢሚግሬሽንም የሁሉም አይነት ክድሚያ አድርገው ኃይለኛ ስራ ነው የሚሰሩት። ይሄም አይበቃም። የሚበቃው ዒባዳ ነውና፣ የሚገባው ዒባዳ ነውና ዒባዳ አድርጉ ብሎ ቁረይሾቹን አላህ ስብሓነሁ ወተዓላ እየመከራቸው ነው። ከዚህም በተጨማሪ ሌላ ሁለት ነገሮችን አላህ አነሳ። አንደኛው አለዚ አጥዓመሁም ሚን ጁዕ፣ ረሃብተኛ የነበሩ ሁነው ያበላቸው የቀለባቸው የሆነው ጌታ አለ። እንደ ረሃብ ከባድ ፈተና የለም። እንደ ረሃብ ጭንቅም የለም። أكبر فتنة في الدنيا፣ ዱንያ ውስጥ ካሉ ዘግናኝ ፈተናዎች በረሃብ ቤተሰብና ልጅ ሲሞትብህ ነው። አላህም ጀለ ጀላሉህ ከተቆጣና የኢማን ጉዞ የማይፈልግ አካል ከመጣበት አላህ ከሚቀጣባቸው መቀጫዎች አንዱ ረሃብን ሊያደርግ ሁሉ ይችላል። كما قال جل جلاله ولنبلونكم بشيء من الخوف والجوع። ጁዕ بئس الضجيع፣ በጣም የከፋ ነገር ነው። መነሳትም አትችልም፣ መቆምም አትችልም፣ ማየትም አትችልም። የራበው ሰው እኮ መናገርም አይችልም። የጠማው ሰው የመጨረሻ አቅመ ቢስ ነው የሚሆነው። ራዚቁ አላህ ነው ጀለ ጀላሉህ። በተለይ እንደነሱ አገር ምንም አይነት እጽዋት የሌለበት፣ በተራራ ተራራ የበዛበት፣ አፈር ያነሰው፣ ድንጋማና ኮረብታማ የሆነ አካባቢ ለአዝመራና እንደዚሁም ደግሞ ለዚህ ለአትክልት አመቺ ያልሆነ አካባቢ ሰው ሊራብ ይችላል። ተለቅ ያለ ረሃብ፣ ዘግናኝ የሆነ ረሃብ ሊመጣበት ይችላል። ላኪን አላሁ ጀለ ጀላሉህ በረሕመት አይን ሲያይ ሁሉም አገር ያለውን የሀገር ምርት ወደ መካ አምጥቶ ህዝቡ እንዲጠቀምበት ያደርጋል። تجبى إليه ثمرات كل شيء፣ የሁሉም ነገር ፍራፍሬ ወደ ካዕባ እንዲነዳ አድርጌዋለሁ ብሏል። አለ የሚባለው የዓለም አትክልት ጥራቱን ጠብቆ በጥራት እና ደረጃ መዳቢ ተገምግሞ በስርዓት መካ ይመጣል። በርካሽ ዋጋ እያነሳህ በጣም እንደፈለክ መጠቀም ነው። ይሄ ሁሉ የአላህ ስብሓነሁ ወተዓላ ነው። የመካ ሰዎች በተለይ ቁረይሾቹ እምብዛም ችግር አላጋጠማቸውም። ረሃብ ያለበትን አካባቢ አላህ አንስቶ ጥጋብ አድርጎታል። በየአካባቢው ጦርነት የአምሳ ሁነው ተደራጅተው ወጣቶቹ ሂደው የሆነ አካባቢ ጋር ሂደው ሰው ገለው በስርዓት የገደሉትን ሰው ንብረት በሙሉ ማርከው ንብረት ማርከው ይከፋፈላሉ። ወጣት ቤተሰብ ከሀገር ወጣ ብሎ በሰላም መመለስ አይችልም፣ ከባድ ከመሆኑ የተነሳ። ላኪን አላህ ስብሓነሁ ወተዓላ አንዲት ፍርሃት፣ ምንም አይነት የደህንነት ስጋት እንዳትኖር አላህ አደረገ። አለዚ አጥዓመሁም ሚን ጁዕን ወአመነሁም ሚን ኸውፍ። በጣም ፍርሃት የሚባልን ነገር አንስቶላቸዋል። ኸውፍ የሚባልን አማን አድርጓቸዋል። ረሃብንም አስወግዶላቸዋል። ይሄ ደግሞ ትልቅ ኒዕማ ነው። የጂቡ አን ነሽኩር አላህ ዐዘ ወጀለ ዐላ ሃዚሂ ኒዓም። እንዲህ አይነቶችን ኒዕማ አላህን ልናመሰግንባቸው ይገባል። የቁሉ ጀለ ጀላሉህ አወለም የረው አና ጀዓልና ሐረመን አሚና ወዩተኸጠፉ ናሱ ሚን ሐውሊህ። እነዚህ የመካ ሙሽሪኮች አገራቸው ላይ ያለውን አማን አይመለከቱም ወይ? አና እኛ አላህ ጀዓልና ሐረመን አሚነን፣ አማን የሆነ ክልክል፣ አማን የሆነ የተከበረ ቦታ አደረግነው መካን። ወሱ ሚን ሐውሊህ ከሚን ሐውሊህም ከዙሪያቸው ሰው እየተነጠቀ፣ ሰው እየተጠለፈ፣ እየተወሰደ፣ እነሱ አካባቢ ግን አማን ሆኗል። ስለዚህ لإيلاف قريش إيلافهم رحلة الشتاء والصيف فليعبدوا رب هذا البيت الذي أطعمهم من جوع وآمنهم من خوف ይላል። هذا تفسير سورة إيلاف قريش። የኢላፊ ቁረይሽን ሱራ ተፍሲር ይሄ ነው። نسأل الله عز وجل أن يوفقنا لما يحبه ويرضاه.
بسم الله الرحمن الرحيم. ويل لكل همزة لمزة، الذي جمع مالا وعدده، يحسب أن ماله أخلده، كلا لينبذن في الحطمة، وما أدراك ما الحطمة، نار الله الموقدة، التي تطلع على الأفئدة، إنها عليهم مؤصدة في عمد ممددة.
بسم الله الرحمن الرحيم. ويل لكل همزة لمزة። ይቺ ሱራ ሱረቱ ሁመዛ ትባላለች፣ ወይም ደግሞ ሱረቱ ወይሉን ሊኩል ሁመዘትን ሉመዛ ትባላለች። ይቺ ሱራ አንቀጾቿ 9 ናቸው። ነቢያችን ዓለይሂ ሰላቱ ወሰላም ከመካ ወደ መዲና ከመሰደታቸው በፊት የወረደች ምዕራፍ ነች። የወረደችበት ሰበብ አኽነስ እብኑ ሸሪቅ የተባለ ነቢያችንን ዓለይሂ ሰላቱ ወሰላም አዛ የሚያደርግ አንድ ሙጅሪም ነበረ ብለዋል። ሌሎቹ ዑለማዎች ኡበይ ብኑ ኸለፍ የሚባል አንድ አድርቅ የሆነ አስቸጋሪ ሰው ነበረ። ነቢያችንን ዓለይሂ ሰላቱ ወሰላም ያሳጣል፣ እሳቸውን ያስቸግራል፣ በርካታ ጉዳቶችንም ያደርስባቸዋል። በዛ ምክንያትና በዛ ሰበብ አላሁ ጀለ ጀላሉህ ዋጋውን እንደሚሰጠው ቀድሞ እየነገረው የሚቸገሩት የሚንገላቱትን ነቢይ ደግሞ ዓለይሂ ሰላቱ ወሰላም ይሄ ሰው ባለማወቁ ይሄን ያህል ቢገፋችሁም ቢያስቸግራችሁም ቢያማችሁም ቢዘልፋችሁም ወዮለቱም አደርገውን አውቃለሁ፣ ካስቸገራችሁ የበለጠ ጉዳት ይደርስባችኋል፣ ተጽናኑ፣ አይዟችሁ የሚል ሊአሽረፊ ልኸልቂ ወአሐቢ ኸልቂሂ ሙሐመድ ሰለላሁ ዐለይሂ ወሰለም ማጽናኛ ትሆን ዘንድ አላህ ስብሓነሁ ወተዓላ ያወረዳት ናት ብለዋል። ወይም ደግሞ ሌሎች አስቸጋሪ የነበሩ የቁረይሽ ባላባቶች ነበሩ። ስማቸውንም ጠቀስ ያደረጉ አሉ። ቅድም ከጠቀስኩላችሁ የተለዩ በእነሱ ሰበብ ነው ተብሏል። ላኪን እብኑ ጀሪር አጠበሪ ረሒመሁላህ ወገፈረ ለህ ዓም መሆኑ ነው ትክክሉ። ይሄ አይነት ባህሪ ያለው ሰው በዛ ጊዜም ይኑር ከዛ ጊዜ በኋላም ይምጣ ኡበይ ብኑ ኸለፍም ይሁን ሌሎችም ወሊድ ብኑል ሙጊራም ነው ብለዋል። እሱም ይሁን ሌላም አካል ይሁን ይህ አይነት ባህሪ ያለው፣ በሀብቱ የሚመካ፣ ሀብቱ ዘላለም የሚያኖረው የማይመስለው የሚያኖረው የሚመስለው ጥጋበኛ አደበቢስ በየትኛውም ዘመን በየትኛውም ቦታ ይኑር ይሄ አያት ይመለከተዋል፣ ይቺ ሱራም በቀጥታ ትመለከተዋለች ብለው ፈስረዋል። ወላሁ አዕለም። ሶሒሑ ትክክለኛው የሚመስለኝ እሱ ነው። ቢስሚላህ ራሕማን ራሒም። በአላህ ስም እጅግ አዛኝ በጣም ሩህሩህ በሆነው ጌታ ቁርአን መቅራቴን፣ ንባብ ማንበቤን፣ ተፍሲር መማሬን፣ ቁርአን መቅራቴን እጀምራለሁ ማለት ነው። በአላህ ስም ሲጀመር ጥሩ ነው። በአላህ ስም የጀመሩት በረካ አለው። ሰው በሽርክ ስም ይጀምራል፣ በጣዖታት ስም ይጀምራል፣ በብዙ አካላት ስም ይጀምራል። ላኪን እኛ ስንበላም በአላህ ስም፣ ስንጠጣም በአላህ ስም፣ ስንገባም በአላህ ስም፣ ስንወጣም በአላህ ስም፣ ስንጀምርም በአላህ ስም፣ ስንጋደምም ስንነሳም በአላህ ስም፣ ሁሉም ሐያታችን ከአላህ ስም ጋር ተያይዞ ይሆናል። አላህን ስሙንም ክብሩንም ልቅናውንም በአንደበታችንም በአካላችንም በቀልባችንም እንዳንረሳ እንዳንዘነጋ እንዲያስታውሰን ነው። ወይሉን ወዮለቱ አላላህ ሊኩሊ ሁመዘቲን ሉመዛ፣ ሐሜተኛና ተሳዳቢ ዘላፊ የሆነን ሰው ለዛ ሁሉ ወዮለቱ። አለዚ ያ ሰው ጀመዐ ማለን ወዓደደህ፣ ገንዘብን ሰብስቦ ሰብስቦ የቆጣጠረው አሉ። ዓደሁ አይደለም ዓደደሁ ቆጣጠረው። የሕሰቡ ያስባል፣ አነ ማለሁ የሰበሰበው ገንዘቡ አኽለደህ በቋሚ መልኩ ዱንያ ላይ ያለመለወጥ ያለመቀየር መቀጠል የሚችል መስሎ ይታየዋል። ከላ በፍጹም አላላህ። ይህን አይነት አስተሳሰብ ያለው ሰው ካለ ይህን አይነት ሐሳብ ከማሰብ ይከልከል፣ ይቆጠብ፣ ይተው። በፍጹም አይሳካለትም። እንደውም ለዩንበዘነ ፊል ሑጠማ ሰባባሪቱ ውስጥ ይጣላል አላህ። ሰባባሪቱ ውስጥ። ወማ አድራከ ምን አሳወቀህ እኛ ካልነገርንህ፣ መልሑጠመቱ ሰባባሪቱ ያልኩህ ምን ማለት ይመስልሃል? ምን ማለት እንደሆነች ታውቃለህ? እኔ ካልነገርኩህ ምን ታውቃለህ? ይላቸዋል። ነቢዩን እኮ ነው የሚያናግራቸው ዓለይሂ ሰላቱ ወሰላም። አዎ አንተ ካልነገርከኝ አዎ አላቅም እንዳሉት ሁሉ ናሩላህ የአላህ እሳት ናት ሰባባሪ ብለህ እንኩት ስለምታደርግ ስብርብር ስለምታደርግ፣ አልሙቀዳ የተነደደች የሆነች የተቀጣጠለች የሆነች በማቀጣጠያ የተቃጠለች በማናደጃ የተነደደች የሆነች እሳት ሰባባሪ ያልኩህ እሷ ናት። አለቲ ያች እሳት ተጠሊዑ ከክፋቷ የተነሳ ብቅ ትላለች፣ ትዘልቃለች። ዐለል አፍኢዳ እልብ ላይ የምትዘልቅ ናት። ይቺ ዘግናኝቱ ኃይለኛይቱ የአላህ እሳት ናሩላህ የተባለችው ኢነሃ እሷ ዐለይሂም በእነዚህ ሁሉ ትቢተኞች ላይ ሙእሶደቱን የተዘጋች ናት አላህ። እዛው ላይ ገብቶ ይሄው ራሱን የመሰለ የሚቀለቀል እሳት ይዘጋባቸዋል። ፊ ዐመድን ሙመደዳ ረጅም ለሆነ ጊዜ ቁጥር ስፍር የማይታወቅለት ወቅት ተዘግቶባቸው በእሳት ውስጥ ይቅለበለባሉ ማለት ነው ተብሏል። ወይሉን አላህ ወዮለቱ ወዮለቱ። ወይል የሚለው ቃል ዛቻ ነው ብለዋል የተፍሲር ዑለማዎች። በአማርኛም እኮ አለ። ወዮልህ አንተ ልጅ ካልነው አሁን የኛ ቀበሌኛ ቋንቋችን ወዮልህ ካል እየዛተ ነው ማለት ነው። ወይ ደግሞ ወይሉን ማለት ዓዛቡን ቅጣት አለብህ ማለት ነው። ወነካሉን መቀጣጫ አለብህ፣ እርምጃ አለብህ ይወሰድብሃል ማለት ነው ብለዋል። ባዕዱ ልሙፈሲሪን ወይሉን የሚለው ቃል واد في جهنم ጀሃነም ውስጥ ያለ አንድ ትልቅ ሸለቆ ነው ብለዋል። ጀሃነም ውስጥ ያለ ትልቅ ሸለቆ ነው። ያ ሸለቆ ለሚያይ ሰው ጌጥ ነው። ለሚገባበት፣ ለሚወረወርበት፣ ለሚጣልበት አካል ግን ዘግናኝ ነው። ከአላህ የሚለው كلا لينبذن في الحطمة። نبذ ማለት ብድግ አድርጎ ውርውር አደረገ ማለት ነው። في الحطمة ሰባባሪቱ ውስጥ ይጣላል ተብሏል። አንተ አንድ ሰው ላይ ከፍ ያለ ቦታ ላይ ሆኖ ሸለቆ ስር ብድግ አድርጎ ሰው ቢጥለው ገና ወርዶ ሳይፈጠፈጥ ያለበትን ከፍታ ከሚወርድበት ዝቅታ ጋር አነጻጽሮ psychologically ተጎድቶ ቀጥታ ነው ሩሑ የሚወጣበት ከድንጋጤው የተነሳ። واد في جهنم የጀሃነም ውስጥ ሸለቆ ነው ብለውታል። فلذلك بعض العلماء ومنهم الإمام الذهبي رحمه الله كلمة ويل ويل የምትል ቃል ያለበት ማንኛውም ቁርአን ውስጥ ወይ ሐዲስ ውስጥ ያለች ማንኛውም ጥፋት ከ كبائر الذنوب ናት ብለዋል። كبائر الذنوب ታውቃላችሁ፣ ትልልቅ የሚባሉ ወንጀሎች። ትልልቅ የሚባለው ወንጀል ከትንንሹ ወንጀል በምን እንለየዋለን ሲሏቸው ከመለያ ምልክቶቹ አንዱ ወይሉን የሚል ቃል ስላለ ነው አሉ። እንዴ አላህ የዛተበት እንዴ ቀላል እኮ አይደለም። የመጨረሻ አርሐሙ ራሒሚን አላህ ነው። አላህ ግን ወዮልህ እንዴት አረግና ካለህ ያረከው ሁነህ እምቢ ብለህ ያረከው ከሆነ አንተ በቃ የተረገምክ ነህ። فلذلك قالوا ويل ማለት ويل له اللعنة وله الهلاك وله العذاب وله النكال ይህን ሁሉ የሚያካትት ይህን ሁሉ የሚያቅፍ ተፍሲር አለው ብለዋል። ሁመዛህ ማለት እሳ ሁመዛህ ማለት ተሳዳቢ ማለት ነው። ወይም ደግሞ ሉመዛህ ማለት ሀሜተኛ ማለት ነው አሉ። አላህ እንዳለው ويل لكل أفاك أثيم ምንድነው የሚለው? هماز مشاء بنميم። هماز لماز፣ ሀምዝና ለምዝ ማለት الهمز ሀምዝ ማለት باليد والعين ባይኑ ገልብጦ በእጁ መገፍተር ነው አሉ ሐምዝን። ለምዝ እሳ ሲሏቸው ለምዝ ማለት ደግሞ በምላስ ሙልጭ አድርጎ መሳደብ ነው ይላሉ። ለምንድን ነው ይሄ የሚመጣው ሲባል ከንቀት፣ ራሱን ትልቅ አድርጎ ሲያስብ የኩራት፣ የትዕቢት፣ የትልቅነት፣ የበላይነት ስሜት ሰው ሲሰማው ሌላው አካል በሙሉ ዝቅ ብሎ ነው የሚታየው። ሌላው አካል ዝቅ ብሎ ሲታየው አቦ በቃ የመጨረሻ ለየት ያለ ስሜት እኮ ነው የሚሰማው። አሁን የሰፈር ጎረምሶችን አታዩም? 14፣ 15፣ 16 ሲሆናቸው የሆነ ሰፈር አንድ ቦታ ላይ ቁጭ ይሉና ህፃናት ሲያልፉ ና ይለዋል። ቁጭ ብሎ እኮ ነው። ለምን ሲለው ና ብያለሁ ይለዋል። ለምንድን ነው መጣው ሲለው ቀጥ ብሎ ሄዶ ይመታዋል። በቃ ይሄንን ልጅ አሸንፌዋለሁ፣ ትናንት ልጅ ነበርኩ እኔ አድጌያለሁ፣ ትንሽ ነበርኩ ትልቅ ሆኛለሁ፣ ጡንቻዬም ፈርጥመዋል፣ አቅምም አዳብሬያለሁ የሚል የኩራትና የትዕቢት ስሜት በዚህ ዕድሜዎች 14፣ 15፣ 16፣ 17 እስከ 20 ዓመት ያሉት እስከ 19 የሚመጡ በሽታዎች አሉ። በተለይ ትልቅም ትልቅ ሰው ጋራ፣ ሰው ሰው ጋራ፣ አቻ ካቻ ጋራ በኩራት ስሜት ተወጥሮ የሚያደርጋቸው የክፋት መገለጫ የሆኑ ስድቦችና ሐሜቶች ከአላህ ጋር ከማጣላታቸው ባሻገር ዱንያም ላይ ውርደት ያመጣሉ፣ አኼራም ላይ ወይል የተባለው ጀሃነም ሸለቆ ውስጥ እንዲገባ ያደርጋሉ። ለሐሜተኛ ሁሉ፣ ለተሳዳቢ ሁሉ፣ አንዳንድ ሰው ለማሳቅ ብሎ ከት ብሎ በስርዓት አንተ ስትመጣ ስለ አንተ ያወራል። እሱ ራሱ ቀድሞ ይስቃል፣ ጓደኞችም ይስቃሉ። ደስ ይለዋል። አንተ አዛ ስትሆን፣ አንተ ስትሸማቀቅ፣ አንተ ክብርህ ሲነካ፣ አንተ ሰው ሲስቅብህ ደስ የሚላቸው ሰዎች አሉ። አንዳንዶቹ ደግሞ ሲመጡ ገና ሲያገኙ ፈገግ ይላሉ። ከቀ ሰላም ይሉሃል። አሁን በተለይ በጎረምሶቹ አካሄድ እንደዚህ ትከሻ ገፋ የሚያረጓት አላቸው። ልስልስ ያሉ በቃ ወንድም ጋር፣ የጎረቤት ልጅ ጋር፣ ዘመድ ጋራ በእድሜ አቻ የሆነ ትልቅም ሰው ሲመጣ ዝቅ ያሉ ናቸው። ለትንሾችም ረሕመት አላቸው። እንዲህ አይነት ወጣት፣ እንዲህ አይነት አባት በዱንያም በአኼራም ከፍታ አለው። ከልጅነቱ ጀምሮ ሰውን አዛ በማድረግ፣ ሰፈርን በቀጥታም በተዘዋዋሪም፣ በስርቆትም በሐሜትም፣ በእጁም በአንደበቱም አዛ የሚያደርግ ሰው ከልጅነቱ ጀምሮ ዱንያም አኼራውም አላህ ስብሓነሁ ወተዓላ አደጋ ላይ ይጥልበታል። አላህ ይህን ልጅ፣ ይህንን ማህበረሰብ፣ የሰውን ልጅ አክብሮ ነው ዱንያ ላይ ያስቀመጠው። خليفة في الأرض፣ የመሬት ምትክ አድርጎ አስቀምጦታል። ማንም ትዕቢተኛ መጥቶ ማንንም አካል አዛ እንዲያደርግ አይፈቅድም፣ አይፈቅድም። قال تعالى: ولقد كرمنا بني آدم وحملناهم في البر والبحر ورزقناهم من الطيبات። ጥሩ ጥሩ ነገር ሪዝቅ ሰጥቼ በየብስ ብቻ ሳይሆን በባህሩ እንዲጓዙ አድርጌ የሰው ልጆችን በዚህም በሌላም አልቄ አክብሬያቸዋለሁ ብሏል። አላህ ያከበረውን አካል ገንዘብ ስለተሰጠህ ወይም ስልጣን ስላለህ ወይም ደግሞ ወታደራዊም ወይም ደግሞ ሌላም የጉልበት ዩኒፎርምም ስለለበስክ ዩኒፎርምህንና አርማህን ተጠቅመህ ሰውን አዛ የምታደርግበት፣ የምትገልበት፣ የምታስርበት፣ የምትረብሽበት ምንም አይነት የክፋት መገለጫዎችን በቀጥታም በተዘዋዋሪም በስልክም በቀጥታም ብታደርግ ዱንያህም አኼራህም ይበላሻል። የተወሰነ ዓመታት አብጠህ ልትቀጥል ትችላለህ። ላኪን ደዋም አላህ ጋር ብቻ ነው። ما عندكم ينفد وما عند الله باق። እናንተ ጋር ያለው ያልቃል። ጉልበቱም፣ ስልጣኑም፣ ገንዘቡም፣ ዓፊያውም፣ ውበቱም፣ መልኩም፣ ሌላውም ተሰጥኦ በሙሉ ያልፋል። የሚቀረው የአላህ ብቻ ነው። ያን ጊዜ ባዶህን ትቀራለህ። فلذلك አላህ قال الذي جمع مالا وعدده፣ ገንዘቡን ሰብስቦ የቆጣጠረው ነው። ምን ማለት ነው የቆጣጠረው ማለት? ቆጥሮ ቆጥሮ ቆጥሮ፣ በዘመነኛው ቋንቋ جمع مالا ገንዘቡን ሰበሰበ፣ በተለያዩ አካውንቶች ውስጥም አስገባ፣ በተለያዩ ባንኮቹም ውስጥ አስቀመጠ፣ ስቴትመንቱን ሰበሰበ፣ ቼኮቹንም በእጁ ያዘ። የፈለገውን መግዛት የፈለገውን መሸጥ የሚችልበትን ህጋዊ ሰነዶች ያዘ። የህንፃ፣ የመኖሪያ ቤት፣ የመኪና፣ የፋብሪካ፣ የሌሎችም ንብረቶች። جمع مالا ንብረቱን ሰበሰበው። አንዳንዱ ከሐላል፣ አብዛኛው ከሐራም ተሰበሰበ። አላህ ፊት እቀርባለሁ፣ እጠየቃለሁ፣ ከየት አመጣኸው እባላለሁ፣ ትዝም አይለው። ነቢዩ እንዳሉት صلى الله عليه وسلم لن تزول قدما عبد حتى يسأل عن أربع፣ የአንድ ባሪያ ጫማው ከቆመበት ንቅንቅ ማለት አይፈቀድለትም አራት ጥያቄ ተጠይቆ ተገቢ መልስ እስካልሰጠ ድረስ ይለዋል። ከአራቱ ጥያቄዎች አንዱ عن ماله፣ ስለ ገንዘቡ ነው የሚጠየቀው። من أين اكتسبه፣ ከየት አመጣኸው፣ وفيم أنفقه፣ ወዴት ወጪ አደረግከው የሚል ረባኒ የሆነ አዋቂ የሆነ ኦዲተር መጥቶ ኦዲት ያደርገዋል ነገ يوم القيامة አላህ ፊት جل جلاله። ያን ጊዜ ገንዘብ የለም። ይሄንን ኪሳራ በዚህ አካክሰዋለሁ የምትለው ነገር የለም። በዕዳ ከተያዝኩ፣ ያመጣሁት ዕቃ ካልተሸጠ፣ ወይም ደግሞ ገበያ ዕቃ ወርዶ ዝቅ ካለብኝ፣ ይሄን ህንፃ ሽጬ ያኛውን ዕዳዬን፣ ይሄን ፋብሪካ ሽጬ ይሄኛውን ዕዳዬን የምትለው ነገር የለም። لا مال ولا درهم፣ ብር የለ፣ ዶላር የለ፣ ወርቅ የለ፣ ብር የለ፣ ፋብሪካ የለ። كل من عليها فان ويبقى وجه ربك ذو الجلال والإكرام። ሁሉ ነገር ጠፍቶ አላህ ብቻ ነው ያለው። جمع مالا ገንዘቡን ሰበሰበው፣ وعدده ቆጣጠረው። የመጨረሻ ገንዘብ መሰብሰብ ከሐራምም ከሐላልም ገንዘብ መሰብሰብ ከየትም አምጪው ዶቄቱም ፍጪው አይነት አካሄድ ሆኖ ይሄ የከፋ ከመሆኑም በተጨማሪ ሀብታም ስትሆን ውስጥህ ላይ የሚፈጥርብህ የአደበቢስነት ስሜት ከአላህ ጋር የበለጠ ያጋጫሃል፣ ያላትመሃል። እንዲህ ሀብታም መሆን ምን የሚያመጣው በሽታ አለው? ትልልቅ በሽታዎችን ያመጣል። ከበሽታዎቹ አንዱ يحسب أن ماله أخلده፣ ገንዘቤ የፈለግኩትን ማድረግ እችላለሁ፣ እኔንም ህይወቴንም ሊታደገኝ ይችላል የሚል ቀናዓ ውስጡ ላይ ይቀመጥበታል። ሩሕ የአላህ መሆኗ አይገነዘብም። የእሱ ሩሕ የአላህ ሀብት መሆኗን አያውቅም። يسألونك عن الروح قل الروح من أمر ربي وما أوتيتم من العلم إلا قليلا። ሩሕ ምንድናት ብለው ይጠይቁሃል። የጌታዬ ነገር ናት በላቸው። ማንም አያውቃትም ያለሱ።
ከእውቀት ጥቂትን እንጂ መች ተሰጣችሁ በላቸው አላሉ። ጥቂት እኮ ነው የተሰጣችሁት በላቸው። ሩህ የእሱ ናት። ሲፈልግ ብድግ ያደርጋታል፣ ሲፈልግ ያስገባታል፣ ሲፈልግ በእንቅልፍ፣ ሲፈልግ ወደ አኼራ። الله يتوفى الأنفس حين موتها والتي لم تمت في منامها። በምትሞት ጊዜ ሩሒቱን ብድግ የእሱ ስለሆነች፣ ያልሞተችውን በመናም ብድግ አድርጎ ሌላ ቦታ፣ አንዳንድ ጊዜ ጫካ ውስጥ፣ አንዳንዴ ሳዑዲ የሄድክ ይመስልሃል፣ መርካቶ ብር ያተረፍክ ይመስልሃል። የሆነ ፋብሪካ ገዝተህ ብርህን ስትቀበል ስትፈራረም ሁሉ ታስባለህ። የሆነ ውስጥ የሚተራመሰው ነገር አለ። ሁሉም መልሶ ሩሕን እዛው ቁጭ ሲያደርግልህ ባዶ ትሆናል። ግን ገንዘብ የሚባለው ነገር የሰው ልጅ የሚፈተንበት ከባድ አጀንዳ ቢኖር፣ ዓሊምም ጭምር የሚፈተንበት፣ ባለስልጣንም ጭምር የሚፈተንበት፣ ትልቅም ትንሽም የሚፈተንበት ነገር ቢኖር ገንዘብ ነው። ገንዘብ የሌላቸው ሰዎች ብዙ ፈተና ቀሎላቸዋል። በዱንያ ብቻ እኮ አይደለም፣ በአኼራም ብዙ ፈተና ቀሎላቸዋል። ከሀብታሞቹ 500 ዓመት ቀድመው የሚገቡት ጀነት የሚገቡት እነሱ ናቸው፣ ድሃዎቹ ናቸው። ፈተና የለም፣ ኦዲት የለም። አንተ ምን አለህና ኦዲት ይደረጋል? እሱ ግን ፋብሪካው ኦዲት ይደረግበታል። አካውንቱ እያንዳንዷ የገባቸው ብር ከየት እንዳመጣ፣ ዘካ የሰጠው ያልሰጠው፣ الذين يكنزون الذهب والفضة ثم لا ينفقونها في سبيل الله፣ ብሩንም ወርቁንም ሰብስቦ في سبيل الله ያላወጣ፣ ዘካ ያልሰጠ፣ እያንዳንዷ ገንዘቡ አላህ ፊት ኦዲት ትደረግበታለች። እንዲህ አይነት ስሜት ሲኖረው የመጨረሻ ሙጅሪም ነው የሚሆነው። እንደ ቃሩን። ቃሩን የነቢዩላህ ሙሳ አቻ ነው። በዘመናቸው የነበረ ታዋቂ ባለሀብት ነው። ታዋቂ ባለሀብት ነው። ፊርዓውን በስልጣኑ፣ እሱ በሀብቱ አገርን የሚያነቃንቁ፣ ኢኮኖሚውን የሚያንቀሳቅሱ ሰዎች ነበሩ። ላኪን ቃሩን አላህ ስብሓነሁ ወተዓላ ሀብት ሰጥቶት ያንን ሀብት በአላህ መንገድ ማዋል ሲገባው፣ የተሰጠውን ኒዕማ በሹክር አጸፋ መስጠት ሲገባው በገንዘቡ መባለግ ጀመረ። ያ አልበቃው ብሎ ሰውንም ማማለልና ወደ እኔ ከመጣችሁ እንደ እኔ ትደሰታላችሁ፣ ወደ ሙሳ ከሄዳችሁ የበለጠ ትጎዳላችሁ የሚል ጸረ ዳዕዋና ጸረ ሪሳላ ሆኖ ገንዘቡን በመመካት ረብሻ መፍጠር ጀመረ። ተው ብለው ነቢዩላህ ሙሳ ቢመክሩት ነቢዩላህ ሙሳን ለማስጠቃት የደህንነት ስራ ሰርቶ ከሴት ጋራ ከልጃገረድ ጋራ ተመሳጥሮ ነቢዩላህ ሙሳን ዓለይሂ ሰላም ደፍሮኛል ብላ እንድታወራና የብልግና ወግ ትልቅ ሰው ስም እንድታጠፋ በገንዘብ ገዝቶ በዳዕዋው ላይና በሪሳላ ላይ በአላህና በነቢዩ ሙሳ ላይ በሐቅ ላይ የመረማመድ የክፋት ተግባር ሲጀምር አላህ ቁድራውን ብቅ አደረገ። ቁድራውን ብቅ አደረገ። የአላህ ቁድራው ከምንገምተው ከምናስበው በላይ ነው። መስከረም 25 ዒሻ ሰግደን ልክ ስንመለስ በርካታ ቦታ ላይ የመሬት መንቀጥቀጥ ክስተት ተከሰተ። ዓለም ባንክ አካባቢ፣ ወለቴም አካባቢ፣ ሸጎሌ መንደር 7 አካባቢ፣ እኔ ቤት እንኳ ጭምር ልጆች ፈርተው ሩጠው ነበር። ፈርተው ኃይለኛ ነገር ነበር የተከሰተው። ለቅጽበት ሆኖ አላህ ራሕመቱን አወረደ። ማስጠንቀቂያ ብቻ ነው የፈለገው። አላህ ሲፈልግ ያለውን ሙሉ ሀብትህን አንድ ቀን ወስዶ የመጨረሻ ባለዕዳ ማድረግ ይችላል። ከፈለገ ከፍ አድርጎ ካሉት የተሻለ ማድረግ ይችላል። ሊአነ አላህ ዐላ ኩሊ ሸይእን ቀዲር። ይሄ ገንዘቡ እስከ መጨረሻ ድረስ የሚያስቀጥለው የሚመስለው ሰው ሐቅ ሲመጣ አይቀበልም። ለአንቢያዎቹም ተባባሪ አይሆንም። የነቢዩ መሐመድ ዓለይሂ ሰላቱ ወሰላም ዘመን ላይ የነበረው አቡ ጀህል ነበረ። ነቢዩላህ ሙሳ ጋር የነበረው ቃሩንና ፊርዓውን ነበረ። ቃሩንም ፊርዓውንም እምቢ አሉ። ይህም በስልጣኑ ይህም በሀብቱ ተመክቶ። ወሊድ ብኑል ሙጊራ ከቁረይሾቹ ከመካ ሰዎች መካከል አንቱ የሚባል ከፍተኛ ባለ ሀብት ነበረ። እሱም ተበተ። ኡበይ ብኑ ኸለፍም እንደዚሁ፣ አኽነስ ብኑ ሸሪቅ የሚባለውም እንደዚሁ፣ ወሊድ ብኑ ልሙጊራም እንደዚሁ፣ አቡ ጀህል እሱም እንደዚሁ፣ فرعون هذه الأمة የተባለው። كلا አለ አላህ፣ አያዋጣችሁም፣ ተው። لينبذن في الحطمة፣ ሁሉም እያንዳንዱ በነፍስ ወከፍ እሰባባሪቱ ውስጥ ይወረወራል አላህ። الحطمة اسم من أسماء جهنم፣ ከጀሃነም ስሞች አንዱ ነው። ጀሃነም ብዙ ስም አላት። አላህ نار الله الموقدة ብሏታል። ጀሃነም ብሎታል። አልሑጠመህ ብሏታል። ሌሎችም ስሞች አሏቸው። የጀሃነም የራሷ ስም አላት። ሰባባሪቱ ላይ ጥላቸዋለሁ፣ ውስጥ ጥላቸዋለሁ አለ አላህ። سميت بذلك الحطمة የሚል ስያሜ የተሰጠበት ምክንያት لأنها تحطم الباغي الكافر፣ ከሃዲ የሆነውን ሽፍታ እንኩትኩት ስብርብር የምታደርግ ስለሆነች ነው። ስብርብር። የሚገርመኝ እኔ የቁርአን አነጋገር ነው። አሁን ስለ ትዕቢተኛ ስለ ኩራተኛ ስለሆነ የሚያወራው ቃሉ ሁሉ እንኳን እንኩት ስብር የሚል ነው የሚጠቀመው። አሁን ሌላ ቦታ እኮ سيصلى نارا ذات لهب የምትንቀለቀል እሳት አስገባዋለሁ፣ وامرأته حمالة الحطب في جيدها حبل من مسد፣ ቃላቶች ሁሉ ይለያሉ። ትዕቢተኛ አረመኔ ሰው ጋር ግን كلا لينبذن في الحطمة وما أدراك ما الحطمة፣ ሑጠማ ማለት ምን ማለት እንደሆነ ምን አሳወቀህ? نار الله የአላህ እሳት ናት። الموقدة የተነደደች የሆነች። ምን ማለት ነው የተነደደች? ይህ ጀሃነም እሳት 1000 ዓመት ተነዳለች ብሏል። أوقدت النار 1000 سنة፣ 1000 ዓመት ጀሃነም حتى ابيضت حتى اصفرت ዳልቻ እስከምትሆን ድረስ 1000 ዓመት ተነዳለች ብለዋል። وأوقدت النار 1000 سنة ተጨማሪ 1000 ዓመት እሳት ነዳ حتى احمرت ቀይ ይመስላለች ብለዋል። وأوقدت النار 1000 سنة حتى اسودت 1000 ተጨማሪ ዓመት ነዳ ጠቁራለች። والآن في اسودادها አሁን በጥቁረቷ አሕዋል ላይ ነው ያለችው ተብሏል። ይሄ ብቻ ቢሆን፣ ይሄም ለነገሩ ቀላል አይደለም። ይሄ ብቻ ቢሆን ይሻል ነበር። ግን ሌላ ማናደጃም አሉ። አላህ ለሙእሚኖቹ ሲመክራቸው ምን ይላል? يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون። እናንተ ሙእሚኖች ሆይ ራሳችሁንና ቤተሰቦቻችሁን የጀሃነምን እሳት እንዳይገቡባት ጠብቋቸው። ማቀጣጠያዋ ሰውና ድንጋይ የሆነችን ጀሃነም ማቀጣጠያው ሰው ልታቀጣጥል እሳት ልታያይዝ ጭራሮ ትጨምር የለ ወይ ቤንዚን ትደፋ የለ አይደለም እንዴ? እሳቱን ለማቀጣጠል ግን ድንጋይ ነው የምጠቀመው ይልሃል አላህ። ወቁዱሃ ናሱ ወልሒጃራ ሰውና ድንጋይ ነው ጨምሬ የማቀጣጥለው የበለጠ አሁን ከነገርኳቸው በተጨማሪ። عليها በሷ ላይ በዘበኝነት መልኩ ملائكة غلاظ شداد በጣም ደንዳና እጅግ ጨካኝ አረመኔ በጣም ጉልበተኛ የሆኑ መላይኮች በዘበኝነት ተመድበዋል ይለዋል። አንዲት ረሕመት የሚባል የላቸውም። لا يعصون الله ما أمرهم ويفعلون ما يؤمرون የታዘዙትን ብቻ ነው የሚሰሩት። አንዲት ነገር ርህራሄ የሚባል ከናካቴው የላቸውም። ይሄ እኒህ መላይኮች የሚቆጣጠሩት በዘበኝነት የሚሰሩበት ገና ጠቅ ሲያደርግህ እልብህ ስር ሂዶ ስክት የሚል ከ pain ኑ ብዛት ከህመሙ ጥናት ይህን ስሜት የሚያመጣውን ጀሃነም እኒህን ትዕቢተኞች ወስጄ ነው የምጨምርበት ብሎ አላህ ስብሓነሁ ወተዓላ ተናግሯል። ኢነሃ ዐለይሂም ሙእሰዳ፣ ይቺ በእነሱ ላይ ትዘጋባቸዋለች። ፊ ዐመድን ሙመደዳ፣ ለረጅም ጊዜ ትዘጋባቸዋለች ብሏል። ዐመድ ምንድን ነው? ሙመደዳ ማለት ምንድን ነው? ሙእሰዳ ማለት ምንድን ነው? ዝርዝሩ ብዙ ሀሳብ ተሰጥቷል በተፍሲር ዑለማዎች ዘንድ። አልሙሂም የጀሃነም እሳት ከባድ ነው።
ሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።